ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ ዛሬ ስለ አርሰናል የዝውውር መረጃዎችን የምንመለከት ይሆናል። በቅድሚያም ስለ ኤዲ ኒኪታ የዝውውር መረጃ ስንመለከት ኤዲ ኒኪታ ኖቲንግሃም ፎረስትን ለመቀላቀል ከምን ጊዜውም በላይ ተቃርቧል። ኖቲንግሃም ፎረስቶች ኤዲ ኒኪታንም ከአርሰናል ለማስፈረም በመርህ ደረጃ ከስምምነት ላይ ደርሷል። አሁናዊ ዋጋውም 30 ሚሊዮን ፓውንድ ነው። ነገር ግን ተጨማሪ ድርድሮች ቀጥሏል። የዝውውሩ ዋጋም እስከ 30 ሚሊዮን ፓውንድ ሊደርስ ይችላል ተብሎ ይጠበቃል። ኤዲ ኒኪታ በአርሰናል ቤትም በ138 ጨዋታዎች 38 ግቦችን ከመረብ ማሳረፍ የቻለ ሲሆን ከዚህም ውስጥም ቋሚ ሆኖ መጀመር የቻለበት በ38 ጨዋታዎች ብቻ ነበር። ኤዲ ኒኪታም ከወገብ በላይ ካሉ ክለቦች ቢጫወት ጥሩ አጥቂ ሊሆን የሚችል ነው። ኤዲ ኒኪታም በዚህ ሳምንት ውስጥ የኖቲንግሃም ፎረስት ተጫዋች ይሆናል ተብሎ ይጠበቃል። አርሰናሎች ቻርሌ ፒቲኒዮ በ1 ሚሊዮን ፓውንድ ለዲፖርቲቮ ላኮሩኛ ለመሸጥ እንዲሁም ከስምምነት ላይ ደርሷል። አርሰናል ስምምነቱ ላይ ከወደፊት ሽያጭ ጋር የሚያገኝ ድርሻም አካቷል። ዲፖርቲቮ ላኮሩኛም ወደፊት ቻርሌ ፒቲኒዮን የሚሸጡት ከሆነ አርሰናል የሚያገኝም ድርሻ ይኖረዋል። ዲፖርቲቮ ላኮሩኛም ትልቅ የወደፊት ሽያጭ ድርሻ ያካተተ የዝውውር ጥያቄም ለአርሰናል ልኳል። ስምምነቱን ባይቋጭም ድርድሮች ወደ መጨረሻ ደረጃ ላይ ደርሷል። ፒቲኒዮም ለዝውውሩ ፈቃደኛ ነው። ሌላኛው የመሃል ተከላካይ ስፍራ ሆኖ የሚጫወተው እንዲሁም በግራ መስመር ተከላካይ አርቴታ በአንዳንድ ጨዋታዎች ላይ እያሰለፈ የሚገኘው ጃኮብ ኪቪር የመልቀቅ እድል አለው ቢባልም ነገር ግን ምንጮች እንደገለጹት ከሆነ እስካሁን ድረስ ከየትኛውም ክለብ ጋር ምንም አይነት ተጨባጭ ንግግሮች እንደሌሉ ነው። ጃኮብ ኪቪር ግን ወደ ጣሊያን መመለስ እንደሚፈልግም እየተዘገበ ይገኛል። ከወደ ጣሊያን የሚመጡ ጥያቄዎች ካሉ ጃኮብ ኪቪር ሊቀበል ይችላል እየተባለ ይገኛል። ለዝውውሩ ቅርብ የሆኑ መረጃዎች አሮን ራምስዴል ከአርሰናል እንደሚለቅ ያምናሉ። አርሰናል እስካሁን የውሰት ጥያቄዎችን ውድቅ ሲያደርግ ቆይቷል። በቋሚ ዝውውርም አሊያም የመግዛት ግዴታ ባለው የውሰት ውል ላይ ነው ሊለቁት የሚፈልጉት። ጋርሺያ ዝውውር ላይም በአርሰናልና በስፓኞል መካከል የሚደረጉ ንግግሮች ብዙም ከባድ አይሆኑም። አርሰናል አሮን ራምስዴል ከለቀቀ አርሰናል ጋርሺያን ለማዛወር የገንዘብ ጥያቄ ለማቅረብም ተዘጋጅቷል። በግል ጉዳዮች ላይም ቀደም ብለው መስማማታቸው የሚታወስ ጉዳይ ነው። የሪያል ሶሴዳዱ አማካኙ ሚካሎ ሞሪኖ ከወዲሁ አርሰናልን ለማቀላቀል ተቃርቧል። በለንደን በቀጥታም ሁለቱ ክለቦች ንግግራቸውን በጥሩ ሁኔታ በመካሄድ ላይ ናቸው እና ሞሪኖም ሪያል ሶሲዳድን እንዲለቁት በግልጽ ጠይቋቸዋል። የዝርዝር ጉዳዮች ነው እንጂ ከዚያም ሞሪኖ የአርሰናል አዲስ ተጫዋች ይሆናል ተብሎ ይጠበቃል። ሞሪኖም የሚያስገርም ድንቅ ብቃቶች አሉት። ሞሪኖ የሚገርም ተክለ ቁመና ያለውም የቆሙ ኳሶችን መጠቀም የሚችል one to one mark ም ላይ አሁን ካሉት የራይስ አጣማሪዎች የተሻለ ነው። በ build up ላይ ለሚጫወቱ ክለቦችም ፕሬስ ሲያደርጉ በላይኛው የሜዳ ክፍል ላይ ተጭኖ በመጠጋት ልክ ዣካ ሲያደርግ እንደነበረው ማጥቃቱን ይቀላቀላል። እንዲሁም ሰንጣቂ ኳሶችን ምናልባት የደበዘዘውን የማርቲኔሊ ፍጥነት ይመልሰው ይሆናል። ይህ ማለትም ልጁ ከኳስ ጋር በጣም ምቾት ያለው እና እይታውም አንዳንዴ 10 ቁጥር ተጫዋቾችን የሚያስንቅ ነው። ዣካ እና ማርቲኔሊ ቦታ እየተቀያየሩ ይፈጥሩ የነበሩትን ክፍተት ሞሪኖ መፍጠር ይችላል። 6 ቁጥር ቦታ ላይ ሲሰለፍ ደግሞ አርሰናል በ high line intensity ተጭኖ ሲጫወት በተከላካይ እና በአማካኝ ጀርባ ላይ ያሉ ክፍተቶችን በመሙላት ክለቦች የሚሰነዝሩትን መልሶ ማጥቃት በማቋረጥም ማጥቃቱን ያስቀጥላል። ሞሪኖም ድንቅ የሚባል ሚና በአርሰናል ቤትም ሊወጣ ይችላል ተብሎ ከወዲሁ እየተጠበቀ ይገኛል። ሚኬል አርቴታ ከአርሰናል ጋር የረዥም ጊዜ ኮንትራት ይፈራረማል። በአርሰናል ቤት ኮንትራቱን የሚያራዝመው አርቴታ በ sporting director ኤዱ እና በባለቤቱ ክሮንኬ መካከል ያሉ ግንኙነቶች በጣም ጠንካራ ስለሆኑ ስለ ኮንትራቱ የሚያደርጉት መደበኛ ንግግሮች እንደ አስፈላጊ ጉዳይ አልታዩም። ሚኬል አርቴታም በአርሰናል ቤት ትልቅ ፕሮጀክት ስላለው የረዥም ጊዜም ኮንትራት በቅርብ ጊዜያትም ይፈራረማል ተብሎ ይጠበቃል። በጥቂቱም ቢሆን ስለ አርሰናል አንዳንድ የዝውውር መረጃዎችን አነሳውላችሁ። በሌላ የዝውውር መረጃዎች የምንገናኝ ይሆናል። ቸር ቆዩልን።